17ኛ መደበኛ ጉባኤውን ያካሄደው የአማራ ክልል ምክር ቤት በሶስተኛ ቀን ውሎው የክልሉን ሰንደቅ ዓላማ ለመቀየር የቀረበውን አዋጅ አጽድቋል። ሰንደቅ ዓላማው የአማራ ሕዝብን ታሪክና ስነ ልቦና የማይወክል በመሆኑ በሕዝቡ ዘንድ ተቀባይነት ማጣቱን የገለጹት የምክር ቤቱ አባላት በቀጣይም የሕዝቡን ማንነት የሚወክል ሰንደቅ ዓላማ ሊዘጋጅ እንደሚገባ ተናግረዋል።
ህዝቡን የሚወክለው ባንዲራ በቶሎ ተጸንቶ ህዝቡ ያመነበት ባንዲራ ቶሎ ህዝቡ ቢያገኝ የተሻለ ነው የሚል ሀሳብ አለኝ።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በቀጣይ 6 ወራት ውስጥ አዲስ ሰንደቅ ዓላማ ተዘጋጅቶ እንደሚቀርብ ገልጸዋል። ነባሩ ሰንደቅ ዓላማ በአዲሱ እስከሚተካ በስራ ላይ እንደሚቆይም ተናግረዋል።
አሁንም ልክ እንደባለፈው ይህን ቀይና ቢጫ እንደጫንበት መልሰን አሁንም ልንጭንበት አይገባም። ማወያየት አለብን ህዝቡን፣ ማነጋገር አለብን ህዝቡን። በየደረጃው ተፎካካሪ ፓርቲዎችን፣ ወጣቶችን፣ ሴቶችን፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ ሌላውን አካል በየሚገባው አማራጭ ሀሳቦቻችን ይዘን እንቀርባለን።
በሌላ በኩል አሁን ላይ የሰንደቅ ዓላማ ጉዳይ የአማራ ሕዝብ አንገብጋቢ አጀንዳ ባለመሆኑ የሕዝቡን ደህንነት ማስጠበቅ ቅድሚያ ሊሰጠው ይገባል የሚል ሀሳብም ከምክር ቤት አባላቱ ተነስቷል።
የሚሞተው አማራ ነው። ሕፃን፣ ነፍሰ ጡር፣ ሌሎችን ሳይለይ ይሄ ምክር ቤት ለኢትዮጵያ ሕዝብ ማሰማት አለበት ብዬ አምናለሁ። ባንዲራ ሰከንደሪ ነው።
ርዕሰ መስተዳድሩ አቶ አገኘሁ ተሻገር የሰንደቅ ዓላማ ቅያሬ ጉዳይ ለአማራ ሕዝብ መሰረታዊ ከሆኑ ጥያቄዎች አንዱ ነው ሲሉ ምላሽ ሰጥተዋል።
ህዝባችን ላይ የደረሰ ያለውን ችግር እንዲታረም በየደረጃው ያለ አመራር ለመታገል የሚያደርገው ጥረት አለ። ያን እንግዲህ በቀጣይ ጊዜያት በወሳኝነት ከክልሎች ጋር የሚኖረን ግንኙነት ማስተካከል ነው። በፌዴራል ስርዓቱ ውስጥ የአማራና የኦሮሞ፣ በፌዴራል ስርዓቱ ውስጥ የአማራና የቤኒሻንጉል፣ በፌዴራል ስርዓቱ ውስጥ የአማራና የትግራይ ህዝቦች ትስስር ተጠናክሮ እንዲቀጥል መስራት ነው። ዋናው ነገር ነው። የሀገር ሊቀጥል ከሆነ፣ የሀገረ መንግስቱ ሊቀጥል ከሆነ፣ ስለዚህ ህዝቦች በየትኛውም ቦታ እንዲኖሩ እንዲሰሩ መብት ያረጋገጠ ህገ መንግስት አለን። በዚህ ህገ መንግስት መሰረት እንስራ ነው ህገ መንግስቱ ከነጉድለቶቹ ማለት ነው።
በጉባኤው ማጠናቀቂያ ላይ የምክር ቤት ዋና አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ ስድስተኛው ሀገራዊ ምርጫ ስኬታማ ሆኖ እንዲጠናቀቅ ሁሉም አካል የበኩሉን እንዲወጣ መልእክት አስተላልፈዋል። የኦሮሚያ ክልል መንግስትና የኦሮሚያ ክልል ምክር ቤት በማንነታቸው ምክንያት ለጥቃት እየተዳረጉ ያሉ ዜጎችን እንዲታደጉም ጥሪ አቅርበዋል።
የተከበረው የኦሮሚያ ብሔራዊ ክልል መንግስትና ምክር ቤት በተለይም ደግሞ በወለጋ አካባቢ እየተደረገ ያለው ዘር ወይም ማንነት ተኮር ጭፍጨፋ እንዲያስቆምልን፣ እዛ ያለ መንግስት የኦሮሚያ ክልል እና ህዝብ ከቅርብ ያለው የራሱ ናቸው። እንደ ዜጋ አስቦ ማንኛውንም ዜጋ ተንከባክቦ በሰላም እንዲኖሩ ማድረግ ለኦሮሚያ ብሔራዊ ክልል መንግስትና ህዝብ ጥሪ ማቅረብ ፈልጓል ምክር ቤቱ።
ምክር ቤቱ የአቶ ግርማ የሺጥላን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊነትና የ40 የከፍተኛ ፍርድ ቤት ዳኞችን ሹመት በማጽደቅም ተጠናቋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።